ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። አሚኮ ነጠላ ትርክትን በማስቀረት እንደ ሀገር ህብረ ብሔራዊ አንድነትን ለመፍጠር እየተጋ ያለ ትልቅ የሚዲያ ተቋም ነው ሲሉ አፈ ጉባኤ ፋንቱ ተስፋዬ ገለጹ። የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ አሚኮ በአዲስ አበባ ያስገነባውን አዲስ ስቱዲዮ ጎብኝተዋል። ተቋሙ በየጊዜው ራሱን በማዘመን ተወዳዳሪና ተደራሽነቱን እያሰፋ መምጣቱን አፈ ጉባኤዋ ገልጸዋል። አፈ ጉባኤዋ አሚኮ ባለፉት 30 ዓመታት በመጣበት ጉዞ የክልሉን ሕዝብ ሁለንተናዊ ተጠቃሚነት ከማረጋገጥ ባሻገር ራሱን በቴክኖሎጂና በብቁ የሰው ኃይል በመገንባት ተደራሽነቱን እያሳደገ መጥቷል ብለዋል። እንደ ሀገር ለግጭት መንስኤ የሆኑ ነጠላ ትርክቶችን በማስቀረትም የህዝብ ለህዝብ ትስስሩን በማጠናከር አሚኮ የጋራ ገዢ ትርክትን ለመገንባት ሲሰራ መቆየቱን አፈ ጉባኤ አንስተዋል። በእውቀት ላይ የተመሰረተ ተአማኒ መረጃን ለማህበረሰቡ ተደራሽ ለማድረግ የሚተጋው አሚኮ አዲስ አበባ ያስገነባው አዲስ ስቱዲዮም ከሀገር ውስጥ አልፎ ዓለም አቀፍ ተደራሽነቱንና ተወዳዳሪነቱን ከፍ ለማድረግ እድል የሚፈጥር መሆኑን ነው ያስገነዘቡት። በቀጣይም ሚዲያው አሁን የጀመራቸውን ስራዎች አጠናክሮ በማስቀጠል ሀገር ከገባችበት ችግር የምትወጣበትን አማራጭ የመፍትሄ ሀሳቦችን በማቅረብ አብሮነትን የሚያጠናክሩ የጋራ እሴቶች እንዲዳብሩ ፈጣንና ተአማኒ መረጃን ለህዝቡ ማድረስ ላይ ትኩረት አድርጎ ሊሰራ እንደሚገባም አፈጉባኤዋ አሳስበዋል። በበዓል ምክንያት ወደ ላሊበላና ጎንደር ከተማ የሚደረገውን በረራ እንደሚያሳድግ የኢትዮጵያ አየር መንገድ ገለጸም። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የልደትና የጥምቀት በዓላትን አስመልክቶ የደንበኞቹን ፍላጎት መሰረት በማድረግ በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት ወደሚገኙበት ላሊበላና ጎንደር ከተማ የሚያደርገውን በረራ እንደሚያሳድግ ገልጿል። አየር መንገዱ ወደ ከተሞቹ ከሚያደርገው መደበኛ ዕለታዊ በረራ በተጨማሪ ሌሎች በረራዎችን በመመደብ በዓላቱ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጁ መሆኑን ነው በማህበራዊ ትስስር ገጹ ያብራራው። አካባቢዎቹ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው በመሆናቸው የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በማቅረብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቷል ነው የተባለው። ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ የሚደረግ መሆኑን ጠቁሟል። የዋጋ ማስተካከያ ወደ ከተሞቹ የሚደረጉትን መደበኛ በረራዎች የማይመለከት መሆኑን ነው የተገለጸው። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎቻችን እስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።